ጤና ይስጥልኝ የጠይም Tech and Media YouTube channel ቤተሰቦች፣ ይህ የ YouTube channel የተለያየ የቴክኖሎጂ ዝግጅቶችን ይዞ የሚቀርብ ሲሆን በዚህኛው ዝግጅታችን በቀላሉ በአካባቢያችንና በቤታችን ልናገኝ የምንችላቸው እቃዎች እንዴት ይሰራሉ፣ ከጀርባቸውስ ያለው ሳይንስ ምንድን ነው የሚለውን እናያለን። አብራችሁን ቆዩ። ለዛሬ የምናየው የውሃ ማፍያ ማንቆርቆሪያ፣ ማንኛውም አይነት የውሃ ማፍያ ሳይሆን የውሃ መፍላቱን አይቶ ልክ ውሃው እንደፈላ automatically switch off የሚያደርግ የውሃ ማፍያ ነው የምናየው። እንዴት ነው፣ በምን አውቆ ነው መፍላቱን switch off የሚያደርገው የሚለውን እናያለን። Almost ይሄኛው material ወይ ደግሞ ይሄ እቃ ሁላችንም ቤት ይኖራል ብዬ አስባለሁ። ስለዚህ ለመጀመሪያ ያክል ከ source ኡ ጀምረን ወይ ደግሞ electric switch፣ electric socket ከሰካንበት ጀምሮ circuit ኡ ወዴት ወዴት ሄደ፣ ከዛ ምኑ ጋ ነው automatically switch ለማድረግ ያለው ሚስጥር የሚለውን እኒ ተከታተሉን። ከ power source ልክ በምስሉ ላይ እንደምትመለከቱት በገመዱ አማካኝነት current ይመጣና በ heating element የምንለው የተጠቀለለ coil የሚመስለው ልክ እዚህ ምስሉ ላይ እንደምታዩት በዛ ውስጥ ያልፋል። እንደገና በዚህ ልክ switch ኡን በምናበራው ጊዜ በምትበራው መብራት ውስጥ እና ወደ ስዊቹ ይሄዳል ማለት ነው። Switch ኡን on እስካላደረግነው ድረስ circuit ኡ closed አይሆንም። ልክ switch ኡን on ስናደርገው circuit ኡ closed ይሆናል። So that current ማለፍ ይጀምራል ማለት ነው። ስለዚህ Joule heating ምንድን ነው የሚለው? Energy is equals to current square times resistance ይላል። ስለዚህ high የሆነ current፣ የ current መጠኑ በጨመረ ቁጥር የምናገኘው heat energy ን በጣም ከፍተኛ ይሆናል። ወይም resistance ኡ የ coil ኡ ወይ ደግሞ የ material ኡ resistance በጣም በጨመረ ቁጥር የምናገኘው heat ከፍተኛ ይሆናል ማለት ነው። ስለዚህ እዚህ heating element ላይ የምንጠቀማቸው material ኦች resistance ኣቸው ከፍተኛ የሆኑ material ኦችን ነው የምንጠቀመው። በእርግጥ እዚህ ጋር አንድ ጥያቄ ሊነሳ ይችላል። ለምሳሌ conductor ኦችን ብቻ መጠቀም እንችላለን ነው ያለብን ለ heating element ማለት ነው። ግን ብዙ ጊዜ insulator ኦች resistance ኣቸው infinite ነው። That's why current የማያስተላልፉት። ለ heating element የምንጠቀማቸው ደግሞ conductor ሆነው ግን resistance ኣቸው ከፍተኛ የሆነ conductor ኦችን ነው ለ heating element የምንጠቀማቸው ማለት ነው። So በዛ ውስጥ current በሚያልፍበት ጊዜ resistance ኡ በጣም ሲጨምር የሚያልፈውን current የሚገድብ ማለት ነው አይደለ? Resistance ማለት። So current ኡ ማለፍ ሲያቅተው ወደ heat energy generate ያደርግና loss ይሆናል ማለት ነው። በዚህኛው case ግን loss አይሆንም። ወደ heat energy የተቀየረው ውሃውን እንድናፈላው የሚያግዘን እሱ ነው። እሺ፣ ከ source የሚመጣው electrical current high resistant የሆነ conductor coil የሚመስል ነገር ልክ በማንቆርቆሪያ የሚቀመጥበት ላይ ያለችው ቀይ የሚመስል ሽቦ ማለት ነው። በእሱ ውስጥ ሲያልፍ እሱ ሽቦ ደግሞ resistance ኡ ከፍተኛ ነው። Resistance ኡ ከፍተኛ ሆነ ማለት electrical energy ው ወይም electrical current ኡ ወደ heat energy ይቀየራል ማለት ነው። So ወደ heat energy ይቀየርና ውሃው እንዲፈላ ምክንያት ይሆናል። ግን ይህን ቪዲዮ እንድንሰራ ምክንያት የሆነን እሱኛው ሳይሆን automatically ውሃው ሲፈላ switch የሚያደርግበት mechanism ምኑ ጋር ነው የሚለው ነው። እሱን ለማወቅ የግድ switch on ያደረግንባት ቦታን ፈተን ማየት ይጠበቅብናል ማለት ነው። እሱን በምንፈታበት ጊዜ ልክ በምስሉ ላይ እንደምትመለከቱት ክብ የሆነች ብረት የምትመስል ነገር እናያለን። እሷ ምንድነች? Metal strip ትባላለች። Metal strip ሁለት የተለያየ property ወይም behavior ያላቸው metal ኦች አንድ ላይ ተጣብቀው ነው የተሰሩት ማለት ነው። ምን አይነት property ያቸው ነው የሚለያየው? የተለያየ የሆነ thermal expansion property ያላቸው metal ኦች አንድ ላይ ተጣብቀው የተሰሩ ነው።
ስለዚህ thermal expansion ስ ማለት ምን ማለት ነው? Thermal expansion ስንል አንድን ነገር ለሙቀት ተጋላጭ ስናደርገው ሞለኪውሎቹ vibrate ያደርጋሉ። እንደገና እንቅስቃሴያቸው ከበፊቱ የበለጠ ይሆናል ወይ ይጨምራል ወይ kinetic energy ያቸው ይጨምራል ማለት ነው። ከአንድ ቦታ ወደ አንዱ ቦታ move ማድረጋቸው ፍጥነት በጣም ይጨምራል። በፍጥነት move ማድረግ ይጀምራሉ። ስለዚህ እንደዛ move ማድረግ በጨመሩ ቁጥር ወይ ደግሞ temperature ኡን እየጨመርን በሄድን ቁጥር material ኡ በ length ወይ በ area ወይ በ density something expand ማድረግ ይጀምራል፣ መለጠጥ ይጀምራል ማለት ነው። ግን የሁሉም material ኦች የመለጠጥ ጊዜያቸው ወይ ደግሞ በግማሹ በፍጥነት ይለጠጣል፣ ግማሹ ደግሞ ቀስ እያለ የሚለጠጥ behavior ያላቸው material ኦች አሉ። ስለዚህ እዚህ metal strip ላይ የምንጠቀማቸው ሁለት የተለያዩ thermal expansion behavior ያላቸው material ኦች ነው። ስለዚህ እነዚህ material ኦች አንደኛው ቶሎ expand የሚያደርግ ነው፣ ቶሎ length ኡ የሚጨምር ነው። ሌላኛው ደግሞ ቀስ እያለ ነው length ኡ የሚጨምረው ማለት ነው። ልክ እዚህ demonstration ላይ እንደምትመለከቱት፣ በቪዲዮ demonstration ኑ ላይ እንደምትመለከቱት material ኧን በ lighter ሲያሞቃት after some time በቂ የሆነ ሙቀት ካገኘ በኋላ የስረኛው material expand ሲያደርግ ወደ ላይ ትፈናጠራለች ማለት ነው። ልክ ስዊቹ ላይ የሚሰራው እንደዛ ነው። Switch ኡን on አድርገን ወደ ታች ተጭኗት ነበር ያለችው። ስለዚህ heat በቂ የሆነ heat ስታገኝ material ኡ expand እያደረገ ይመጣና ወደ ላይ ጣ አድርጋ እንድትዘጋው ያደርጋል ማለት ነው። ልክ ቪዲዮ ላይ ወደ ላይ ተፈናጥራ እንደምትሄደው ሁሉ ስዊቹን ደግሞ ወደ ላይ ጣ አድርጋ እንትን ትለዋለች ማለት ነው። ይህ ወደ ቦታው ሊመለስ የሚችለው እንደገና እየቀዘቀዘ እየቀዘቀዘ ሲመጣ normal position ኑ ላይ ይመለሳል ማለት ነው። አይታችሁ ከሆነ፣ በቤታችሁ ውስጥ የሚገኝ ከሆነ መሞከር ትችላላችሁ። ውሃው ከሞቀ በኋላ ደግማችሁ ለማብራት፣ አንዴ switch off ካደረገው በኋላ ደግማችሁ ለማብራት ብትሞክሩ እንኳን እንደገና ተመልሶ አይበራላችሁም። እስከ ተወሰነ ጊዜ በኋላ የመጀመሪያውን position regain እስኪያደርግ ድረስ ማለት ነው። ጥያቄ የሚሆነው ምንድን ነው? ይቺ ቅድም በምስሉ ላይ ያያችኋት switch off የምታደርገው metal strip ወይም thermostat ትባላለች። እንግዲህ thermostat ስንል የተለያዩ አይነት thermostat ኦች አሉ። ለምሳሌ መኪና ላይም በራዲያተር አካባቢ የምናገኘው thermostat አለ። እንደገና የሻወር ማሞቂያዎች ላይ የምናገኛቸው አለ። ግን የተለያዩ አይነት thermostat ኦች ናቸው እንጂ እዚህ ላይ እንዳለው አይነት thermostat ልናገኝ አንችልም። እችኛዋ mechanical type thermostat የምንላት አይነት ነች። ሁሉም ጋር አንድ አይነት ላይሆን ይችላል። So እችኛዋ በምን አይነት መንገድ ነው ሙቀቱን አግኝታ off እና on ካደረግነው በኋላ off እንዲሆን የሚያደርገው በምን አይነት መንገድ ነው ሙቀቱን የምታገኘው ብለን ስንጠይቅ፣ well፣ እንግዲህ ቤታችሁ የሚገኝ ከሆነ ክዳኑን ከፍታችሁ እጀታው ጫፍ አካባቢ ስታዩት ከውስጥ በኩል በጣም ትንሽዬ ቀዳዳ አለች። እሷ ምንድን ነው የምታደርገው? ልክ ውሃ በሚፈላ ሰዓት ወደ እንፋሎት ይቀየራል። እንግዲህ እንፋሎቱም ከፍተኛ ሙቀት ያለው ስለሆነ ግማሹ በአፉ በኩል ሲወጣ፣ ግማሹ ደግሞ በዛች በቀዳዳዋ በኩል ወደ metal strip ኧ ይሄዳል ማለት ነው። ያ ከፍተኛ ሙቀት ያለው እንፋሎት metal strip ኧን በቂ ሙቀት በሚሰጣት ሰዓት ላይ፣ ያ ማለት ውሃው በደንብ ሲፈላ switch off ታደርግልናለች። ወይ ቅድም በምስሉ ላይ እንዳየነው ጣብላ switch off እንዲሆን ታደርግልናለች። ያ ማለት circuit ኡ open ሆነ። ስለዚህ የሚያልፍ current አይኖርም። ስለዚህ አጠፋችሁ ማለት ነው። ስለዚህ ከዛ በኋላ ለማብራት እንኳን ብትሞክሩ ማብራት በጣም አትችሉም፣ ከባድ ነው የሚሆነው። ምክንያቱም አንዴ ሙቀቱ እስኪለቀው ድረስ እና metal strip ኡ expand ካደረገበት ወደ normal position ኑ regain እስኪያደርግ ድረስ switch on ማድረግ አንችልም ማለት ነው። ከቆይታ በኋላ switch on ማድረግ ግን ይቻላል ማለት ነው። ቻናላችን ተከታታዮች፣ ለዛሬ የሰራንላችሁ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ በሌላኛ material እስከምንገናኝ ድረስ በደህና ቆዩን። Like እና subscribe ማድረጉን እንዳይረሱ።